ሐረግ ድራማ ላይ ያለፈው ክፍል ያለቀው ቤዛ ለናታን አንድ ምግብ ውስጥ መድኃኒት ጨምራ ልትሰጠው ስትል ነው። ታዲያ ይሄ መድኃኒት ምንድን ነው? እሷም ይመስላት ይሄ መድኃኒት ከኔ ጋር በፍቅር ያቆራኛኛል ወይንም ሌላ ሰው አያይብኝም ብላ ነው የምታስበው። ይሄ መላምት ነው። ነገር ግን መድኃኒቱ ምናልባት side effect ካለው ናታንን አደጋ ውስጥ ሊከተው ይችላል። ታዲያ በዚህ ሰዓት ላይ እየገፋፋችው ቢያንስ አንድ ጎርሰህ ሂድ እያለችው እሱም ቁጭ ብሎ እሷን ከማስከፋት ብሎ አንድ ሊጎርስ ነው። በዚህ ሰዓት ግን ምናልባት ትዝ ብሏችሁ ከሆነ ፂ ወደ ደረጃ ወደ ላይ እየወጣች ነው ያለች እና ወደ እነሱ እየሄደች እሷ ደርሳ ነገሩን ልታበላሸው ትችል ይሆን? እንደደረሰችም ምናልባት ምግቡን ልትቀላቀል ትችላለች እንጂ ተው አትብላ ብላ ልትከለክለው አትችልም። ምክንያቱም እንደ normal ጊዜ ሁሌ ምግብ እየበሉ ነው ብላ የምታስበው ቤዛ ተንኮል ታስባለች ብሎ ማንም አያስብም። በዛ ሰዓት ምናልባት ጥላቸው ያኔ ተጣልተው እንደሆነ ናታን ካወቀ በኋላ ሊያስታርቃቸው በዛ ሰዓት ግብ ግብ ሲል ምግቡን ሊተወው ይችላል የሚል ተስፋ ነው ያለው። ከእናንተም የተሰጠ ብዙ comment ኦች አሉ እና እናንተ ምን ታስባላችሁ? ምግቡን የሚበላው ይመስላችኋል ወይንስ ጺንና ቤዛን ሊያስታርቃቸው እዛ ግብግብ ውስጥ ችግር ሲፈጠር ምግቡን ሊተወው ይችላል? ከዛ ውጭ ግን አንድ comment ላይ አስተያየት እንደተሰጠኝ አንዲት ሰው ምናልባት ቤዛ ባዘጋጀችው ምግብ ላይ ጺ የምትሳተፍ ከሆነና ምግቡን ከበላችው ጺ ቤዛ ላይ የተለየ አስተያየት እንዳይኖራት ነው የምፈራው የሚል ፈገግ የሚያስብል comment የተሰጠ ሰው ነበረ። በመጀመሪያ ደረጃ ከዛ ከጓደኛዋ የተሰጣት ይሄ መድኃኒት ምን አይነትን መድኃኒት ነው ብላ ጠይቃት ነበር። ለአፍታም ቢሆን አይዞሽ እኔ ስቀበለው ሌላ ጎንዮሽ ጉዳት አይኖረውም ብለው ነግረውኛል የሚል ነገር ጠቅሳላት ነበረ። ግን እንደ እውነታው እኛ ስናምን ከዚህ በፊት እንደዚህ አይነት የተሰራ መድኃኒት የሚሰራ ነገር አላየንም። ደግሞም የማይመስል ነገር ነው። መድኃኒት እንዴት ተበልቶ በፍቅር ሊያቀርብ ይችላል ሰውን የሚል ነገር አለ ሁላችንም ውስጥ። በዛ ላይ ደግሞ ሁለቱም ነው ምግቡን የሚበሉት። እሷ እስከበላችሁ በኋላ እሷ ላይ የሚያደርገው ነገርስ? ብዙዎቻችሁ ቤዛ ከዚህ በፊት ልጇን እንዳጣችና ልታሳዝን እንደምትችል ምናልባት ገልጻችሁ ይሆናል። ነገር ግን አሁንም በዚህኛው እቅዷ ላይ ተንኮል ማቀዷን እስካሁን ድረስ አላቆመችም። እና ታዲያ ምን አይነት ነገር ሊገባት ይችላል? በዚህ አጋጣሚ እሷን የሚያስተምራት ምን ሊሆን ይችላል? አሁን ጓደኛዋ በመከረቻት ሂሳብ ምናልባት ብዙ ጉዳት ላያደርስ ይችላል ብላ ራሷን አሳምና ይሆናል። እናንተ በራሳችሁን በእሷ ቦታ ብታደርጉና ይህም የምታወዱትን ሰው ልታጡ ስትሉ እንደዚህ አይነቱን ውሳኔ ልትወስኑ ትችሉ ይሆን? ይሄን ለእናንተ ትቻለሁ። በሌላ በኩል ደግሞ ኤፍራታ እቅዷን አዲሷን እቅድ ከጽ ጋር እየተማከረች ነበረ። ታዲያ በዚህ ምክሯ መጀመሪያ ስላለፈው ነገር እያንዳንዱ አስረድታታለች። በማን እንደታገተችና ያፌት የሚባል ሰው እንደሆነ የያፌትን ፎቶ አሳይታታለች። ሌላው ትልቁ ነገር ደግሞ የነበረው ከዛው ከኛው ቤት ውስጥ የሚያግዘው ሰው አለ፣ እሷ እንኳን ትክክለኛ ፊቱን አታውቀውም ብላለች። እና ይህ ምን ያህል የከፋ ነበረ። በዛ ላይ ወንድሟ ያንን ፊቱን ስታሳየው ከዚህ በፊት እንደሚያውቀውና ምን ያህል መጥፎ ሰው እንደሆነ ነግሯቸዋል። ሌላው ነገር በጣም ትልቁ ከባድ የሆነው ነገር ያፌት ትልቁ መሪ አይደለም። በዚህ ሰዓት ላይ ዋናው መሪ እሱ አይደለም። እሱንም የሚያዙት ሌላ የበላይ መሪ አላቸው። እነዛ ሰዎች ግን ፖሊስ ድረስ ራሱ መግዛት የሚችሉ ሰዎች ናቸው በብራቸው። ስለዚህ ኤፍራታ በቀስ በቀስ ብላ ነገሮቿን ባቀደች መልኩ እነዛን የታሰሩትን ሰዎች ሴቶች ማዳን ትፈልጋለች። ካዳነቻቸው በኋላ ነው የራሷን በቀል መበቀል የምትችለው። ለጽ የነገረቻት ነገር እዛ ቤት ውስጥ እሱን የሚረዱት የእነሱ ዋነኛ ረዳት የሆነችውን ሂሩትን ነግራቸዋለች። ከእነሱ እንድትጠነቀቅና ነገር ግን ስለ እሷ እኛ እንዳላወቅን አድርገን ማስመሰል አለብን ብላለች። በተለይ ሁለቱ በተለይ ምንም አይነት ነገር እንዳልሰማች ሆና እንደ በፊቱ እያስመሰለች እዛ ቤት መኖር አለባት። ያንን እንደሰማች በጣም በጣም ደንግጣ ነበረ። ሂሩት ሞት እንኳን አይገባትም፣ በሕይወት እያለች ነው ማሰቃያት የሚለው ነገር ጭንቅላቷ ውስጥ አለ። ራሷን ተቆጣጥራ ለኤፍራታ ቃል እንደገባችላት ምንም አይነት ነገር ሳታሳይ እዛ ቤት ውስጥ እንደ በፊቱ እያስመሰለች መኖር አለባት። ኤፍራታ ይህን እቅዷን ለምን እንዳቀደች አሁን ድረስ ባናቅም ነገሮችን ግን እሷ ባሰበችው መልኩ የሚሳካላት ይመስለኛል። ስለ ኤፍራታ እዛ ውስጥ ስትሰቃይ ስለነበረው ነገር ከሰማች በኋላ በጣም ተሰምቷታል። ከቤዛ ጋርም እንደተጣላችና ከረፈደ እንደነቃች ነው የነገረቻት። እንደዛ የተጣሉበት ምክንያት የራሷን ወንድም ናታንን ምን ያህል እየጎዳችው እንዳለ ካወቀች በኋላ ነው ቤዛን የጠላቻት። ቤዛ ለብቻዋ ሆናለች። ለብቻ መሆኗ ግን ከስህተቷ እንድትመለስ አያረጋትም።
አሁን ላይ ብቻዋን ስለሆነች ነገሮችን ከባድ እንኳንም ነገር ብታስብ ፂ ልትመልሳት አትችልም። ምክንያቱም ብቻዋን ስለሆነች። ይህን ሁሉ ነገር ከተማከሩ በኋላ ለፂ ትነግራታለች። እኔ የትም እንዳላየሽኝና ናታን እንኳን የት እንዳለው ቢጠይቅሽ እንኳን ማወቅ የለበትም ብላለች። በዚህ በኩል ወንድሟንም በዛው ልክ አስጠንቅቀዋለች። በመሃል ግን ፂ የተረዳችው ነገር አለ። አንድ ነገር ሁለቱም ማያውቁት፣ ሁለቱ ትክክለኛ የስጋ ወንድምና እህት መሆናቸውን እሷ አውቃለች። ነገር ግን ኤፍራታ ትክክለኛ የስጋ ወንድሟ መሆኑን ባታውቅም እንደ ወንድም ነው የምታየው አሁን ድረስ፣ እና ልታምነው የምትችለው ብቸኛው ሰው እሱ ስለነበረ እዛ ቤት የተጠጋችው ለዛ ነው። እና ወንድሟ ወደ ቤት እየሸኛት እያለ ይህንን ነገር አንስታበት ነበረ። ትክክለኛ እህት ናት ወይ ብላ ጠይቀው፣ እሱም ነገሩን ለመሸፋፈን ከሞከረ በኋላ እሷም በትዝታ ወደ መሃል ገብታ እንዴት ከገነት ጋር እየተነጋገረች እንደነበረና ምን ያህል ጊዜ አብራት እንዳሳለፈች፣ ትክክለኛ እናቷ እንደሆነች ተናግራ ስታለቅስ ስትሰማ ያንን ሁላ በፊቱን ሰምታለች። ናታን ቤዛ ባጠመደችለት ወጥመድ ማለትም በምግቡ ጉዳይ ላይ እየተከራከሩ እያለ ምናልባት እኔ አላስከፋት በሚል ምክንያት ቁጭ ብሎ ምግቡን ሊበላ አካባቢ ነው። ያኔ ታዲያ ምናልባት ትዝ ብሏችሁ ከሆነ ፂ ወደ ደረጃው እየወጣች ነበር ያለቀው። እና ፂ እዛ ከደረሰች በኋላ ምን ሊፈጠር ይችላል? አንደኛ ነገር ቤዛና ፂ አያወሩም። ያን ምናልባት ናታን ትኩረት ካረገ በኋላ ለምን እንደማያወሩ ይጠይቃቸው ይሆናል። ከጠየቃቸውስ ሊያስታርቃቸው ሲሞክር ምናምን ጊዜው ይሄድበታል። በዛን ሰዓት ምናልባት ምግቡን ጥሎ ሊሄድ ይችላል። ሌላኛው ፍርሃታችን ደግሞ ምንድን ነው? ሌላኛው ፍርሃታችን ፂ እዛ ምግብ ማዕድ ላይ ቀርባ እሷም አብራቸው የምትበላ ከሆነ ነገሩ በጣም ነው ከባድ የሚሆነው። መድኃኒት ያንን ይህንን እያለ የሚለየው ነገር አይኖርም። ሁሉም ሰው ላይ አንድ አይነት ነገር ነው የሚሰራው። ሌላው ደግሞ እኔ በመስተፋቅር ማምን ነገር አይደለም። የመስተፋቅር ጉዳይ የጣዖት ወይንም ደግሞ የጠንቋይ ስራ ነው የሚሆነው። ያ ነገር ደግሞ ከዛ ባለፈ ምናልባት የሰውነት ጉዳት ላይ ሊያደርስ ይችላል። ይሄ ጥንቁልና ነው። ቤዛስ በዚህ ምክንያት ምን ልታስተምረን ትችላለች? እናንተም ይሄንን ነገር ምን ያህል የከፋ እንደሆነ ልታውቁ ትችላላችሁ። በዚህ ድራማ ላይ ወደፊት የሚፈጠረው አይታወቅም እና በጉጉት የምትጠብቁት ከሆነ ይህንን channel subscribe በማድረግ የደውል ምልክቷን ከነካችሁ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል ቀጣዩ ክፍል። ብዙውን ጊዜ የጥንቁልና ጉዳይ በአፈ ታሪክ ሰምታችሁ ከሆነ ምናልባት ብዙ ሰዎች አቋራጭ መንገድን ተጠቅመው ሀብታም ይሆናሉ። ወይንም በጠንቋይ ቤት ሄደው ይሄን ይሄን አድርጉ በተባሉበት ሁኔታ ካደረጉ በኋላ ሀብታም ከሆኑ በኋላ ምን ሊፈጠር ይችላል? ቤታቸው ላይ ሰላም ላይኖር ይችላል። ወይም የሚወለደው ልጅ የሆነ ነገር ችግር ተፈጥሮበት ሊወለድ ነው። ይህንን ነገር ምናልባት እያንዳንዳችን በየቤታችን ሰምተነው ሊሆን ይችላል። ምን ያህል መጥፎ ጎንዮሽ እንዳለው እናያለን። ይሄ ነገር ምናልባት ቤዛን በጣም የከፋ ጉዳት ሊያደርስባት ይችላል። ጓደኛዋ ግን ስትነግራት ይህንን ያመጣችው ከጠንቋይ ቤት ወይንም ከአዋቂ ቤት ነው ብላ አይደለም ያመጣችው። አንድ አዋቂ ሰው አለ ይህንን እንዲሰራ ራሷን ስታስተዋውቅ የነበረው ጓደኛዋ ዶክተር እንደሆነና ይህንን ነገር ቀምሞ ያመጣው በሳይንሳዊ መንገድ እንደሆነ አድርጋ ታስረዳታለች። ቤዛ ይህንን ነገር እንደ ቀላል አይተዋለች። ሌላው ደግሞ ሙሉ እምነት የሰጣት ጎንዮሽ ጉዳት ምንም የለውም ብሎኛል የሚል ነገር ነበር ያሳየችው። ጎንዮሽ ጉዳት ከሌለው በመድኃኒት መልኩ የሚወሰድ ምንም አይነት ነገር የለም። በመድኃኒት ተወስዶ ምኑን ሊቀይረው ይችላል? ሆዱን፣ ልቡን አይቀይረውም መድኃኒት። እና ስለዚህ ከዚህ ታሪክ የምንረዳው ይሄ ነገር ወደ መጥፎ ነገር እየሄደ እንደሆነ ነው። ሌላው ነገር ብዙዎቻችን ያላስተዋልነው አንድ ነገር አለ። የኤፍራታ ወንድም ከዛ ሲወጣ ጺን ሲሸኛት ምን ብሎ ነበረ? እንደ ሌሎቹ ሴቶች ኤፍራታ ላይ የደረሰባት ጉዳት አለ ወይ? ኤፍራታንም እንደ ሌሎች ሴቶች ሽጧት ይሆን ወይስ ራሱ ደፍሯት ይሆናል ወይ? ክብረ ንጽህናዋን አሳጥቷታል ወይ ብሎ ጺን ጠይቋት ነበረ። ጺ ያንን ነገር እንደማታውቅና ነገሩ በጣም ከባድ እንደሆነ ነገሩን ብዙ ማውራት እንዳልፈለጉበት አድርገው ወዲያው ቀይረዋለች። ምናልባት ወንድሟ ይህንን ነገር ሲሰማ ከዚህ በፊትም ያንን ነገር ስላደረሰባት ብቻ እገለዋለሁ፣ ባገኘበት ነው ምደፈው እያለ ሲዝት ነበረ። ይህ ልጅ ብዙም አቅም ባይኖረውም ከናታን በላይ ወኔ ስላለው ሊያረገው ይችላል። ያንን ከሰማስ ምን ሊፈጠር ይችላል? ራሱን አደጋ ላይ ጥሎ ያንን ነገር ሊያደርግ ይችላል ወይ? ሌላው የናታን አዲሱ ጓደኛ ያፌት ሲደውልለት ብዙ ዝቶበት ነበረ። እኔ እንደ በፊቱ አይደለሁም፣ አሁን ተቀይሬያለሁ እና ራስን ብትጠነቀቅ ይሻልሃል ብሎታል። የእሱ ታሪክን እንደሰማነው ከሆነ እዛ እስር ቤት የገባው እሱ መስክሮበትና እሱ አስይዞት እንደሆነ ሰምተናል። ያ ማለት በገዛ ጓደኛው ተከርቷል ማለት ነው። እና በሱስ ሁኔታ አሁን ላይ ናታንና ያፌት መገናኘት አይችሉም። እሱ ፊት እሱ ጋር ተገናኙ ማለት አዲሱ ጓደኛው ስለ ያፌት ሊያጋልጠው ይችላል። ነገር ግን ያፌት የዋዛ አልነበረምና ቀድሞ ስለ ናታን ይነግረዋል። ናታን ጓደኛህ እንዲጎዳ ካልፈለግ ይህንን ነገር መጠንቀቅ አለብህ ብሎታል። ናታን ከዚህ ጉዳይ አውጣው፣ እኔ እናንተ ነን ይሄን ጉዳይ የያዝነው፣ መጨረስ ያለብንም እኔ እናንተ ነን ብሎታል። በቀጣዩ ክፍል ምን የሚፈጠር ይመስላችኋል? እሱን አብረን እንጠብቃለን። Community post ላይ ብቻ እናንተ active ከሆናችሁ ይህንን channel subscribe እና የደውል ምልክቷን ከነካችሁ በኋላ ሰከንድ ሳይባክን እንደ ዛሬው ቶሎ የሚደርሳችሁ ይሆናል። እስከዛው ድረስ ግን ለእናንተም ለእኛም መልካም ጊዜ።